ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን ዋላችሁ? የዕለተ ማክሰኞ የከሰዓት ስፖርታዊ መረጃዎችን ከአሁን ስፖርት አጠናቅረን ይዘን ቀርበናል። በርካታ መረጃዎች እየተሰሙ ሲሆን የቀድሞ የአርሰናል ተጫዋች የሆነው ቶማስ ፓርቴ ክስ እንደተመሰረተበት እንዲሁም ደግሞ ዛሬ ፍርድ ቤት እንደቀረበ ሰምተንም ነበር። እንዲሁ ደግሞ በተያያዘ ዜና ከዚሁ ተጫዋች ጋር እንግዲህ ወደ ቪያሪያል የሚያደርገውን ጉዞ እንደተስማማ ነው ፋብሪዚዮ ሮማኖ ማረጋገጥ የቻለው። ነገር ግን የቪያሪያል ደጋፊዎች ይህ ተጫዋች እንዳይመጣ petition እያሰባሰቡ እንደሆነም እየተሰማ ይገኛል። ይህንን መረጃ በሰፊው የምንመለከት ነው የሚሆነው። የኒውካስል ዩናይትድ እና የማንቸስተር ዩናይትድን የገንዘብ ድርድሮች እንግዲህ የምንመለከት ይሆናል። ከአርቢ ሌፕዚግ ጋር የሚያደርጉትን የገንዘብ ድርድሮች እንግዲህ ኒውካስል ዩናይትድ ገንዘብ አቅርቦ ነበር። ከዛ በኋላ ከማንቸስተር ዩናይትድ ጋር የተሰሙ መረጃዎችም አሉ። እሱንም በሰፊው የምንመለከት ነው የሚሆነው። እንዲሁም ደግሞ አርሰናል ቤት የምንመለከታቸው መረጃዎች አሉ። አርሰናሎች አሁንም የተከላካይ ስፍራ ተጫዋቾችን እንዲሁም ደግሞ የአማካይ ስፍራ ተጫዋቾችን እንደሚመለከቱ የሚገለጽ ሲሆን ኤቤሬቺ ኤዜ ሌላ ተቀናቃኝ እንደገጠመው ነው እየተገለጸ የሚገኘው። ይህም ቶተንሃም ሆትስፐር መሆኑን እየተመለከተን እንገኛለን። በአርሰናል እንዲሁም በማንቸስተር ዩናይትድ በኩል በሰፊው የምንመለከት ሲሆን ቼልሲንም እንዲሁ በሰፊው የምንመለከት ነው የሚሆነው። በአሁኑ ሰዓት ላይ የዝውውር ገንዘቦችን ለማቅረብ እየተዘጋጁ መሆኑን መረጃዎች እያሳዩ ይገኛሉ። ከሌሎች ክለቦች ጋርም የምናነሳቸው መረጃዎች አሉ። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ እንጋብዛችኋለን። Like በማድረግ ደግሞ እንድታበረታቱ ነው የምንጠይቃችሁ። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። እኛ ቀጥታ ወደ ፕሮግራሞቻችን አለፍን። ተወዳጁ የእንግሊዝ ፕሪሚየር ሊግ ሊጀምር 10 ቀናቶች ብቻ በቀሩት በእነዚህ ቀናት እንግዲህ አንዳንድ መረጃዎችን እየተመለከትን ወይም ደግሞ እየሰማን እንገኛለን። የእንግሊዝ ፕሪሚየር ሊግ ክለቦች የዝውውር መስኮቱ ሲጠናቀቅ ለሚቀጥለው የውድድር ዓመት የሚጠቀሟቸውን 25 ተጫዋቾች ያስመዘግባሉ እየተባለም ይገኛል። ክለቦቹ ከሚያስመዘግቧቸው ተጫዋቾች ውስጥ ቢያንስ ስምንት የሊጉ በሀገር ውስጥ ያደጉ ተጫዋቾች ሕግ መስፈርት ማሟላት እንደሚጠበቅባቸውም ይሁ መረጃም ያመላክታል። አንድ ተጫዋች በሀገር ውስጥ ያደገ ተጫዋች መስፈርት ለማሟላት 21 ዓመቱ ድረስ በእንግሊዝ ወይም ደግሞ ዌልስ ክለቦች ቢያንስ ለ3 ዓመታት የተመዘገበ መሆንም አለበት። የሊግ ክለቦች ከ21 ዓመት በታች ቡድናቸው በ25 ተጫዋቾች ዝርዝር ውስጥ አካተው ማስመዝገብ አይጠበቅባቸውም። የክለቡ ከ21 ዓመት በታች ቡድን ተጫዋቾች በውድድር ዓመቱ ውስጥ በየትኛውም ሰዓት ላይ ለዋናው ቡድን ተጠርተው መጫወት እንደሚችሉ ከዚህ በፊት የሚታወቅ ሕግ ነው። እንግዲህ የእንግሊዝ ፕሪሚየር ሊግ 10 ቀናቶች ብቻ ነው የሚቀሩት ይህንን የ2025/26 የውድድር ዘመን ለመጀመርም ማለት ነው። ይህም እንግዲህ እያጓጓመ ይገኛል። በተለይም በአሁኑ ሰዓት ላይ በኦፕታ መረጃዎች መሰረት እንግዲህ በአሁኑ ሰዓት የእንግሊዝ ፕሪሚየር ሊግ አሸናፊ ይሆናል ብሎ super ኮምፒውተሩ የገመተው አሁንም ሊቨርፑል ነው። ሊቨርፑል ባለፈው የውድድር ዓመት እንግዲህ የ2024/25 የውድድር ዘመኑን በማሸነፍ ከማንቸስተር ዩናይትድ ጋር እንግዲህ ያለውን የ title racing እንግዲህ 20 በማድረስ እኩል መሆናቸውን ተመልክተናል። በአሁኑ ሰዓት ላይ ደግሞ ኦፕታ 21ኛ ዋንጫውን በማንሳት ከማንቸስተር ዩናይትድ ከፍ በማለት ሊቨርፑል ይቀመጣል ሲል አሁንም ግምቱን እያስቀመጠ ይገኛል። የእናንተስ የ2025/26 የውድድር ዘመን የእንግሊዝ ፕሪሚየር ሊግ አሸናፊ ይሆናል ብላችሁ የምትገምቱት ክለብ ማን ነው? Comment box ላይ አሳውቁን። ሌላኛው ዛሬ ከሰማናቸው መረጃዎች መካከል እንግዲህ ቶማስ ፓርቴ የቀረበበትን ክስ ውድቅ ማድረጉ ነው የተመለከትነው። ጋናዊ የቀድሞ የአርሰናል አማካይ ተጫዋች የሆነው ቶማስ ፓርቴ በአስገድዶ መድፈር እንዲሁም ጾታዊ ጥቃት ክስ እንደተቀረበበት እየታወቀም ነበር። ቶማስ ፓርቴ ክሱን ተከትሎ በዛሬው ዕለት ፍርድ ቤት ቀርቦ የቀረበበትን ክስ ማድመጡም ተመልክተን ነበር። በአምስት የአስገድዶ መድፈር አዎንታዊ የጾታዊ ጥቃት ወንጀል በመፈጸም ክስ የተመሰረተበት ቶማስ ፓርቴ ሁሉንም ክሶች ውድቅ ማድረግም ችሏል። ፍርድ ቤቱ በበኩሉ ቶማስ ፓርቴ ጉዳዩን ውጭ ሆኖ እንዲከታተል በዋስ እንዲለቀቅ መወሰኑን የእንግሊዝ ብዙኃን መገናኛ እየዘገቡም ይገኛል። ቶማስ ፓርቴ በቀጣይ ከተበዳዮች ጋር ምንም አይነት ግንኙነት እንዳያደርግ፣ የአድራሻ ለውጥ ሲያደርግ ለፖሊስ እንዲያሳውቅ፣ ዓለም አቀፍ በረራ ሲያደርግ ለፖሊስ እንዲያሳውቅ ግዴታ እንደተጣለበት ነው። ቶማስ ፓርቴ በቀጣይ ወደ ቪያሪያል የሚያደርገውን ዝውውር ያጠናቅቃል ተብሎ የሚጠበቅ ሲሆን እንዲሁ ደግሞ ፋብሪዚዮ ሮማኖ ይህንንም ማረጋገጥም ችሏል። ቶማስ ፓርቴ ከቪያሪያል ጋር ያለውን ድርድር ያጠናቀቀ ሲሆን በሚቀጥለው ቀናት ውስጥም እንግዲህ ይህን ነገር በማጠናቀቅ ፊርማውን ያኖራል ተብሎ ይጠበቃል። ነገር ግን የቪያሪያል ደጋፊዎች በአሁኑ ሰዓት ላይ የቀድሞ የአትሌቲኮ ማድሪድ እንዲሁም ደግሞ የአርሰናል ተጫዋች የሆነውን ቶማስ ፓርቴ እንዳይመጣ petition እያሰባሰቡም ይገኛሉ። ከ300 በላይ ሰዎች በአሁኑ ሰዓት ላይ petition ኣቸውን ማስፈረማቸው ወይም ደግሞ ማስገባታቸው ነው የተመለከትነው። የቶማስ ፓርቴ ዋስትና ቅድመ ሁኔታ ዝርዝሮችን ስንመለከት በክሱ ውስጥ ከተካተቱ ሴቶች ጋር ምንም አይነት ግንኙነት እንዳይደረግ የተከለከለ ሲሆን ቋሚ የአድራሻ ለውጥ ሲያደርግም እንዲሁም ዓለም አቀፍ በረራዎችን ከማድረጉ በፊት ማሳወቅ እንዳለበት ነው ቤን ጃኮብሰንም መረጃ በሰፊው ይዞት መውጣትም የቻለው። ሌላኛው አርሰናል ወጣት አጥቂ ለማስፈረም እንደሚፈልግም ነው የተገለጸው። የሰሜን ለንደኑ ክለብ አርሰናል ለወጣት ቡድኑ ወጣት የፊት መስመር አጥቂ ለማስፈረም እንደሚፈልግም ተገልጿል።
ዊል ራይትን በሊቨርፑል የተቀሙት መድፈኞቹ በወጣት ቡድኑ ከአንድሬ ሀሚስ አኑስ ጋር የሚፎካከር መሆኑ ነው እየተገለጸ የሚገኘው። ወጣት ተጫዋቾች አንድሬ ሀሚስ አኑስን ከዋናው ቡድን ጋር ለቅድመ ውድድር ዝግጅት ወደ እስያ አቅንቶ እንደነበር የሚታወስ ጉዳይ ነው። አርሰናል የ17 ዓመቱን የብላክበርን ሮቨርስ አጥቂ ለማስፈረም ሁለተኛ የዝውውር ጥያቄ አቅርበው እንደነበር የክለቡ እውቅ ጋዜጠኞች እየገለጹም ይገኛሉ። በሌላ በኩል አርሰናል የ16 ዓመቱን ግብ ጠባቂ ሬሚ ሉፕኪስን ከዝውውር ለማጠናቀቅ ከጫፍ መድረሳቸው እየተገለጸ ይገኛል። ሌላኛው አርሰናል ተጫዋቾች ለማስፈረም የሚሞክር ይሆናል። እንዲሁም ደግሞ የሚለቁ ተጫዋቾች እንዳሉ እየተገለጸም ይገኛል። የሰሜን ለንደኑ ክለብ አርሰናል በቀጣይ ትልቅ ተጫዋቾች ካስፈረመ ተጫዋቾች የግራ መስመር ቦታ ላይ እንደሚሆን ዘ አትሌቲክስ አስነብቧል። የአርሰናል ቀጣይ ፊርማ ከሊያንድሮ ትሮሳርድ እንዲሁም ደግሞ ጋብሪኤል ማርቲኔሊ የወደፊት ቆይታ ጋር የተያዘ ሊሆን እንደሚችል ነው እየተጠቆመም የሚገኘው። በሌላ በኩል ዚንቼንኮ ወይም ደግሞ ኪቪየር ቡድኑን ከለቀቁ አርሰናል ለረጅም ጊዜ የተከታተለውን የ19 ዓመቱን ተከላካይ ጄሚ ኪዢን ለማስፈረም እንደሚሞክር ነው እየተዘገበም የሚገኘው። አርሰናል በቀጣይ ማክስ ዶማንን በቋሚነት ወደ ዋናው ቡድን ማካተት አላማቸው እስካሁን አለመወሰናቸው ነው የተገለጸው። የተጫዋች ከ21 ዓመት በታች ይጫወታል ተብሎ የተነገረ ሲሆን ነገር ግን ለዋናው ቡድን ይደግ አይደግ እስካሁን እንዳልተረጋገጠ ዘ አትሌቲክስ አስነብቧል። አርሰናል ለፋቢዮ ቪዬራ 30 ሚሊዮን ዩሮም ይፈልጋል። ስቱትጋርት ግን 20 ሚሊዮን ዩሮ በላይ ለዚህ ተጫዋች መክፈል እንደማይፈልጉ ቢልድ እያስነበበም ይገኛል። ፋቢዮ ቪዬራ የተጫዋች በአርሰናል ቤት እንደማይቀጥል ከታወቀ በኋላ አርሰናሎች የሚሸጡት ሌላኛው ተጫዋችም ሆኗል። ፉትቦል ለንደን ያወጣውን መረጃ ደግሞ ስንመለከት አርሰናል የኤቤሬቺ ኤዜ ዝውውር የማይሳካ ከሆነ ፊታቸውን ወደ አታላንታው ተጫዋች አዲሞላ ሉክማን ለመዞር እያጤኑ ይገኛሉ። ኢንተር ሚላኖች ለዚህ ተጫዋች ጥያቄ ማቅረባቸው የተመለከተን ሲሆን ተጫዋቹም ወደዛ መሄድ ፍላጎትም ነበሩ። ነገር ግን የአታላንታው sporting director የሆነው ሲናገሩ እንግዲህ እኛ ለጣሊያን ክለቦች ምንም አይነት ቃል አልገባንለትም፣ ነገር ግን ወደ ሌላ ሊግ የሚሄድ ከሆነ ይህን ተጫዋች መልቀቅ እንፈልጋለን ሲል ይህ አፍሪካዊ የ28 ዓመት ተጫዋች ሀሳባቸውንም ገልጾ ነበር። አርሰናል ኤቤሬቺ ኤዜ ወይስ ደግሞ አዲሞላ ሉክማንን ያስፈርማል? በቀጣይ የምንመለከት ነው የሚሆነው። ሌላኛው ጃኮብ ኪቪየር በአርሰናል ደስተኛ ቢሆንም ወደ ሌላ ክለብ አቅንቶ ቋሚ ተመራጭ መሆንም ይፈልጋል። አርሰናል አሪፍ የዝውውር ጥያቄ ካልቀረበላቸው ኪቪየርን ለመሸጥ አይጣደፉም ሲል ገነር ብሎግ ይዞት የወጣው መረጃም ነው የሚያሳየው። ይህ ተጫዋች ባለፈው የውድድር ዓመት ምንም እንኳን እንግዲህ consistency የነበረው አቋም ባያሳይም በተለይም በመጨረሻዎቹ ጊዜያት እንግዲህ ከሳሊባ ጋር በመጣመር የጋብሪኤል ማጋሌዥን ቦታ cover ማድረግ የቻለም ተጫዋች ነው። በዚህ ዓመትም እንግዲህ ጥሩ እንቅስቃሴ ያደርጋል ተብሎ ይጠበቃል። አርሰናል የክርስቲያን ሞስኬሪያን ዝውውር ከመጨረሱ በፊት ጀርሚ ጃጉዌትን ጠይቆ ነበር። አሁንም ዚንቼንኮ ወይም ደግሞ ኪቪየር የሚለቁ ከሆነ ዝውውራቸውን ወደዚሁ ሊመለሱም ይችላሉ። ይህ የ19 ዓመት ተጫዋች አሁንም ቢሆን በአርሰናል ራዳር ውስጥ እንዳለ ገነርስ ብሎግ እያስነበበም ይገኛል። ዌስትሃም ዩናይትድ ጆን ቪክተርን አዲሱ ግብ ጠባቂያቸው አድርገው ለማስፈረም ከስምምነት ላይ መድረሳቸውን ፋብሪዚዮ ሮማኖ ገልጿል። ዌስትሃሞች ለግብ ጠባቂው ዝውውር ለቦታፎጎ 10 ሚሊዮን ዩሮ የሚከፍሉም ነው የሚሆኑት። ከዚህ በፊት እንግዲህ ማንቸስተር ዩናይትድ ይህን ጥያቄ እንግዲህ ለማቅረብ ከጫፍ ደርሰው እንደነበር እንዲሁም ደግሞ በተለይም የአንድሬ ኦናና ምትክ ይሆናል ተብሎ ይህ የ22 ዓመት ግብ ጠባቂ በማንቸስተር ዩናይትድ ራዳር ውስጥ ነበር። ነገር ግን በስተመጨረሻም ወደ ሌላኛው የእንግሊዝ ክለብ የሆነው ዌስትሃም ዩናይትድ ለመሄድ ከጫፍ መድረሱን ፋብሪዚዮ ሮማኖ አስነብቦናል። የተጫዋች በአሁኑ ሰዓት ላይ ከማንቸስተር ዩናይትድ ጋር ያለው የድርድር ነገር ማብቃቱንም ነው የተገለጸው። ማንቸስተር ዩናይትድ ላይ ቤንጃሚን ሴስኮ ዝውውር 73.9 ሚሊዮን ፓውንድ ማቅረቡን ቢልድ እያስነበበ ይገኛል። ሌሎች መረጃዎች ባንመለከትም ቢልድ እንዳስነበበን ከሆነ 73.9 ሚሊዮን ፓውንድ ለዚህ ተጫዋች ሙሉ ክፍያ ማቅረባቸው ነው የተገለጸው። ኒውካስል ዩናይትድም አዲስ ጥያቄ አቅርቦ እንደነበር የተገለጸ ሲሆን ኒውካስል ዩናይትድ ቤንጃሚን ሴስኮን ለማስፈረም ለአርቢ ሌፕዚግ አዲስ የተሻለ የዝውውር ሂሳብ ማቅረባቸውም ተገልጿል። ኒውካስል ዩናይትድ ተጫዋቹን ለማስፈረም 90 ሚሊዮን ዩሮ የሚደርስ የዝውውር ሂሳብ ነበር ማቅረብም የቻለው። ማንቸስተር ዩናይትድ በበኩሉ ከ73.9 ሚሊዮን ፓውንድ በላይ ማቅረባቸው የተገለጸ ሲሆን ማንቸስተር ዩናይትድ ለዚህ ተጫዋች እንግዲህ ፈቃደኛ የሚሆን ከሆነ ጥሩ ክፍያን ለማድረግም እንዳሰቡ ነው የተገለጸው። ኒውካስል ዩናይትድ እስከ 69 ሚሊዮን ፓውንድ ነው ማቅረብም የቻለው። ምናልባትም እንግዲህ ይህ ሁኔታ ትክክለኛ ወይም ደግሞ የተረጋገጠ መረጃ ከሆነ ምናልባት ቤንጃሚን ሴስኮ ማንቸስተር ዩናይትድ እንዲሁም ደግሞ አርቢ ሌፕዚጎችም ኦልትራፎርድ እንዲሄድ ሊያከትሙት ይችላሉ። የቤንጃሚን ሴስኮ የዝውውር ሁኔታን በሰፊው ስንመለከት ኒውካስል ዩናይትድ በዛሬው ዕለት አጠቃላይ ተጨማሪ ክፍያን ጨምሮ 90 ሚሊዮን የዝውውር ሂሳብ ለአርቢ ሌፕዚግም አቅርቧል። ማንቸስተር ዩናይትድ በበኩሉ ቤንጃሚን ሴስኮን የሚመርጥ ከሆነ የዝውውር ሂሳብ ለማቅረብ ዝግጁ ነን ሲሉ በድጋሚ ለአርቢ ሌፕዚግ መልእክት መላካቸው ነው የተገለጸው። አሁን ላይ በተጫዋቹ ዝውውር ዙሪያ በየትኛውም ወገን መካከል ምንም አይነት ስምምነትም አልተደረሰም። ይሁን እንጂ አርቢ ሌፕዚግ የዝውውር ስምምነቱ የማይቀበል ከሆነ ቤንጃሚን ሴስኮ በክለቡ እንደሚቆይም ተናግሯል። ተጫዋቹ ክለብ ባያሳውቅም አርቢ ሌፕዚግ ከዝውውር ከሚጠበቀው ገንዘብ በታች የመሸጥ ሀሳብ እንደሌላቸው አሁንም እየተዘገበ ይገኛል። ይህ ማለት ሁለቱም ፈላጊ ክለቦች ስምምነቱን ለማጠናቀቅ ክለቡም የሚፈልገውን ማሟላት ያስፈልጋቸዋል ሲል ዘ አትሌቲክስ ላይ እንዲሁም ደግሞ ፋብሪዚዮ ሮማኖ እያገኘናቸው መረጃዎች እየጠቁማሉ። የሊጉ ሁለቱ ክለቦች የአርቢ ሌፕዚጉን የፊት መስመር ተጫዋች የሆነው ቤንያሚን ሴስኮን ለማስፈረም ከፍተኛ ጥረት እንዳደረጉ እየተመለከትን እንገኛለን። ኒውካስል ዩናይትድ ከጫና ነጻ ሆነው የአርቢ ሌፕዚግን የተጠየቀውን የዝውውር ሂሳብን ለማቅረብ እየተዘጋጁ ይገኛሉ። ክለቡ 90 ሚሊዮን ፓውንድ ሲያቀርብ ጥያቄ በይፋ ማቅረቡ ነው የተገለጸው። አርቢ ሌፕዚግ ጥያቄውን ያልተቀበሉ ሲሆን የቤንጃሚን ሴስኮ የመጨረሻ ውሳኔ እየተጠባበቁም ይገኛሉ። በሌላ በኩል ማንቸስተር ዩናይትድ የክለቡን አርቢ ሌፕዚግ በቃል ደረጃ ማነጋገራቸው ነው የተገለጸው። ተጫዋቹ ማንቸስተር ዩናይትድን መምረጡን ሲያሳውቅ የተጠየቀውን የዝውውር ሂሳብ ለመክፈል መዘጋጀታቸውን ማንቸስተር ዩናይትዶች አሳውቀዋል። ሁለቱ ክለቦች ዝውውራቸውን የግላቸው ለማድረግ የተለያዩ መንገዶችን እየተጠቀሙ ሲገኙ የተጫዋቹ ውሳኔ ዝውውሩን የሚቋጨው እንደሚሆን ነው እየተገለጸ የሚገኘው። ነገር ግን እስካሁን ድረስ ምንም አይነት ይፋዊ ነገሮችን እየተመለከትን አይገኝም። በዚህም የተነሳ የተጫዋች ወዴት ይሄዳል የሚለው እንግዲህ እስካሁን ያልተረጋገጠ ጉዳይ ነው። እንዲሁ ደግሞ ማንቸስተር ዩናይትድ በቀጣይ ማንን ያስፈርማል የሚለውን ስንመለከት ማንቸስተር ዩናይትድ አሁን ላይ የፊት መስመር አጥቂ ፍላጎቱን ለማሟላት የቤንያሚን ሴስኮን ዝውውር ላይ በትኩረት እየሰሩ ይገኛሉ። ይህ ከጎን ጎን ቀዮቹ ሰይጣኖች የመሀል ሜዳ ክፍላቸውን ለማጠናከር አማራጮችን በመፈላለግ ላይ መሆናቸው ነው የተገለጸው። በተጨማሪም ግብ ጠባቂ ማንቸስተር ዩናይትድ ለማስፈረም የሚመለከተው ሌላኛው ቦታ መሆኑን ዘ አትሌቲክስ አስነብቧል። ግብ ጠባቂ አንድሬ ኦናና በማንቸስተር ዩናይትድ ቤት ይቆያል ተብሎ ይጠበቃል። ይሁን እንጂ አልታይ ባይንደር የጨዋታ ሰዓት በመፈለግ ክለቡን ከለቀቀ ቀያዮቹ ሰይጣኖች ግብ ጠባቂ እንደሚያስፈርሙ ነው እየተገለጸ የሚገኘው። አንድ አማካይ በተለይም አሰልጣኝ ሩበን አሞሪም እንደሚፈልጉ እየተገለጸም ይገኛል። በአሁኑ ሰዓት ላይ የብራይተን ተጫዋች የሆነው ካርሎስ ባሌባን እየተመለከቱት ይገኛሉ። እንዲሁ ደግሞ ኤደርሰንና ታይለር ዲብሊንግ የመሳሰሉ ተጫዋቾች በማንቸስተር ዩናይትድ ራዳር ውስጥ ያሉም ተጫዋቾች ናቸው። ማንቸስተር ዩናይትዶች በተለይም ተጫዋቾቻቸውን የሚሸጡ ከሆነ የተለያዩ ተጫዋቾች ወደ ክለቦቻቸው ለማምጣት ሙከራዎች ላይ ያደርጋሉ። በአሁኑ ሰዓት ላይ ግን ከፍተኛ ዝውውር የሚጠይቀው የቤንጃሚን ሴስኮን ጉዳይ እየተከታተሉት ነው የሚገኙት። ሃሪ ማጉዌር ይናገራል። በሚመጣው የውድድር ዓመት ውጤታማ የሆነ ቡድን አባል መሆን እፈልጋለሁ ሲል ነው የተናገረው። ያለፈው የውድድር ዓመት ለሁሉም ሰው በግሉ መጥፎ ነበር፣ እንደ ቡድን ቢሆንም መጥፎ ነበር ሲል የተናገረው ይህ ተጫዋች በዚህ ዓመት ግን ምንም ምክንያት አይኖረንም፣ ምክንያቱም በፕሪሚየር ሊጉ ብዙ ጊዜያትን ወስደን ዝግጅት ስናደርግ ቆይተናል፣ እናም ዝግጁ መሆናችንን አረጋግጠናል ሲልም ተናግሯል። በግሌ አሁን ላይ በአካል ብቃት ሙሉ በሙሉ ዝግጁ ነኝ፣ ያለኝን ነገር ሁሉ ለመስጠትም ዝግጁ ነኝ ሲል ተናግሯል። የውድድር ዓመቱን እንደተጀመረ በግልጽ ያለንን ነገር ማሳየት መጀመርም አለብን። ጥሩ ነገሮችን ለማሳየት ድሎችን ማስመዝገብ ወሳኝ ይሆናል። አሁን የጨዋታውን system በደንብ የተረዳን ይመስለኛል። እናም ያንን ነገር በአጨዋወት ላይ መተግበር አለብን ሲል ሃሪ ማጉዌር ስለ ሩበን አሞሪም አጨዋወት ፍልስፍና እንዲሁም ደግሞ ስለ ራሱ ሀሳቡንም ሰጥቷል። በአሜሪካ ቆይታ መልካም ተግባር የተመለከተውን ማንቸስተር ዩናይትድ እንዲሁም ሩበን አሞሪምን እንመልከት። አሰልጣኝ ሩበን አሞሪም በአሜሪካ የቆዩበት 2 ሳምንት የተጫዋቾቹ በጨዋታ ወቅት ሊከተሉ ስለሚገባው የቦታ አያያዝ በዝርዝር እንዲሰሩ ማስቻሉም ተገልጿል። በእነዚህ ክፍለ ጊዜዎች አሞሪም ኳስ ልክ እንደ ተቃራኒ ተጫዋች ወደ አንድ ውስን ቦታ በመወርወር ቡድኑን በእቅዱ መሰረት እንዲንቀሳቀስ እንደሚጠይቅም ነው የተገለጸው። ኳሱ በአመጣጡ፣ ባረፈበት ቦታና በሚደረገው ቅብብሎች መሰረትም ይህንን ልምምድ በተለያየ መዋቅር በድጋሚ እንደሚተገበርም ነው የተገለጸው። ቡድኑ በሁሉም የጨዋታ ዘርፎች አንድ ወይም ደግሞ ወጥ እንዲሆን እርሱ በሚጠቁማቸው መሰረት የቦታ አያያዝ እንዲያደርጉ ማሰልጠናቸውም ተመላክቷል። በዚህ ትንሽ እንኳን ካረካ በዚህ ጉድለት ባላቸው ቦታዎች ሁሉ ተጫዋቾችን የሚተካ እንደሆነ የተገለጸ ሲሆን ተጫዋቾች ግን በዚህ ቦታ ላይ ጥሩ እንቅስቃሴ ማድረግም ችሏል። ይህ ክፍለ ጊዜ በአብዛኛው ቦታ ከመደረጉ ከ2 ቀናት በፊት እንደሚከናወን ሲገለጽ ጨዋታዎች በተሞላበት መልኩ እንደሚከናወንም ነው በሰፊው እየተገለጸ የሚገኘው። ዘገባው ከዘ አትሌቲክስ ጸሐፊ ላውሪ ዊትሰል የተጠናቀረም ነው። የቼልሲንና የኒኮላ ጃክሰን ቆይታን ደግሞ እንመልከት። ሴኔጋላዊ የፊት መስመር ተጫዋች ነው ኒኮላ ጃክሰን በዚህ ክረምት ቼልሲን የሚለቅበት እድሉ ከፍተኛ መሆኑም ተገልጿል። ሰማያዎቹ ሊያም ዴላፕን እንዲሁም ደግሞ ዦ ፔድሮን ማስፈረማቸውን ኒኮላ ጃክሰን በቀጣይ የቡድኑ ቋሚ ተመራጭ አጥቂ መሆኑ ስጋት ውስጥ ከቶታል። ለቼልሲ በ81 ጨዋታዎች 30 ጎሎችን ያስቆጠረው ኒኮላ ጃክሰን የመጀመሪያ ተመራጭ የፊት አጥቂ መሆንም ይፈልጋል። ቼልሲ ጥሩ የዝውውር ሂሳብ ከቀረበለት እሱን ለመሸጥ ያሰበ በዚሁ መንገድ መሆኑ ነው የተዘገበው። አሁን ላይ ኒኮላ ጃክሰንን ለማስፈረም የፕሪሚየር ሊግ እንዲሁም ደግሞ የአውሮፓ ክለቦች ፍላጎት እንዳላቸው ተገልጿል። ለኒኮላ ጃክሰን አንድ ፈላጊ ክለብ በቀጣይ ኢላማ ያደረጉትን አጥቂ ማግኘት ካልቻሉ እሱን ለማስፈረም ማሰባቸውን ዘ አትሌቲክስ አስነብቧል። ከዚህ ቀደም ማንቸስተር ዩናይትድ የዚህ ተጫዋች ፈላጊም ነበረ። ቼልሲ አሁን ላይ የተለያዩ ተጫዋቾችን ለመሸጥ እየሰራም ይገኛል። ከነዚህ መካከል በውሰት በአርሰናል ያሳለፈውን ራሂም ስተርሊንግን በአመቱ እንግዲህ ጨዋታ ማድረግ ያልቻለውን ቤን ቺልዌል እንዲሁም ደግሞ በጣሊያን አሪጎቴቹ የሁለተኛውን የ season ማሳለፍ የቻለውን ሬናቶ ቬጋን፣ ካርል ቹኩሜካ እንዲሁም ደግሞ አክሰል ዲሳሲን ለመሸጥ ፍላጎት እንዳላቸው ዘ አትሌቲክስ እንዲሁም ደግሞ ሲሞንስ ጆንስ ያስነበቡን ጉዳይ ነው። ሌላኛው አሮን አንሰልሚኖ ባለፈው የውድድር ዘመን ጥር ላይ ቡድኑን ከተቀላቀለ በኋላ ቼልሲን አስደንቋል። ክለቡ ተጫዋቹን ከፍ ያለ ግምት የሚሰጠው ሲሆን በውሰት ለመላክም እንዳቀደ ዘ አትሌቲክስ አስነብቧል። የአውሮፓ ክለቦች ቀድሞውንም ለዚህ ተጫዋች ፍላጎትም ነበራቸው። ቼልሲ ከማንቸስተር ዩናይትድ ጋር ለአሌሃንድሮ ጋርናቾ ድርድር ማድረግም ጀምሯል። ድርድሩ መደበኛ ያልሆነ ወይም ደግሞ informal ሲሆን እስካሁን ምንም አይነት ወሬዎች ወደፊት መሄድም አልቻሉም። እስካሁን ድረስ ምንም አይነት ስምምነት ያልተደረገ ሲሆን ቼልሲዎች ይህን ተጫዋች ይፈልጉታል። እንዲሁም ደግሞ ሌላኛው ዣቪ ሲሞንስ ነው። ከዚህ ተጫዋች ጋርም የሚደረገው ንግግር እንዳላደገ ነው ሲሞንስ ጆንስ እየዘገበም የሚገኘው። ማንቸስተር ሲቲ ከማን ጋር ሊለያይ ይችላል የሚለውን ደግሞ ስንመለከት ማንቸስተር ሲቲዎች በቀጣይ ወጣት ተጫዋቾቻቸውን በውሰት ለመስጠት በማሰብ ላይ መሆናቸውም ተገልጿል። አርጀንቲናው የማንቸስተር ሲቲ ተጫዋች የሆነው ክላውዲዮ ኤቼቬሪ የወደፊት ቆይታው አሁንም ውሳኔ እንዳልተሰጠበትም ነው የተገለጸው። ተጫዋቹ በቀጣይ የ2026 የዓለም ዋንጫ ውድድር አርጀንቲናን በመወከል መጫወት እንደሚፈልግም የተገለጸ ሲሆን ይህንንም ተከትሎ ተጫዋቹ በቀጣይ በውሰት የሚያመራበት ክለብ በበቂ ሁኔታ የሚጫወትበት መሆኑ እርግጠኛ መሆን እንደሚፈልግም ተዘግቧል። ክላውዲዮ ኤቼቬሪ ክለቡን በውሰት ከለቀቀ ክለቡ የእንግሊዝ ፕሪሚየር ሊግ እንዲሆን እንደሚፈልግም ነው የተገለጸው። እንደ ዘ አትሌቲክስ ዘገባ ብራዚሊያው ቪተር ሬስ በበኩሉ ጂሮናን በውሰት ለመቀላቀል ንግግር ላይ መሆናቸው ተገልጿል። በሌላ በኩል ማንቸስተር ሲቲዎች በርካታ ክለቦች የውሰት ጥያቄ ላቀረቡለት ሲቬሬ ኔፓን እድገቱ ላይ ጥሩ እንዲያፈላልጉለት የተለያዩ ክለቦችን አሁንም እየተመለከቱ እንደሚገኝ መረጃዎችንም ተመልክተናል። ኒውካስል አሌክሳንደር አይዛክን ለምን ለመሸጥ ይፈልጋል የሚለውን ደግሞ ስንመለከት የመርሲሳይዶ ክለብ ሊቨርፑል አሌክሳንደር አይዛክን ከኒውካስል ዩናይትድ ለማስፈረም በጥረት ላይ መሆናቸው ተዘግቧል። ኒውካስል ዩናይትድ በበኩሉ አሌክሳንደር አይዛክን ለመሸጥ መጀመሪያ እሱ ተተኪ አጥቂ ማስፈረም እንደሚፈልጉም ተገልጿል። ኒውካስል ዩናይትድ የአርቢ ሌፕዚጉን የፊት መስመር ተጫዋች የሆነው ቤንያሚን ሴስኮን ከአሌክሳንደር አይዛክ ተተኪ አድርገው እንደሚመለከቱትም ነው የተነገረው። ኒውካስል ዩናይትድ በቀጣይ አሌክሳንደር አይዛክን ለመሸጥ ተተኪ ተጫዋች ማስፈረም እንዲሁም ደግሞ 150 ሚሊዮን ፓውንድ የዝውውር ሂሳብ እንደሚፈልጉ ዴሊ ሜል ማስነበበም ችሏል። ከዚህ በፊት እንግዲህ ጥያቄ አቅርበውም ነበር። ነገር ግን እስካሁን ድረስ ይህ ነገር ውድቅ መደረጉን ነው የተመለከትነው። ሌላኛው ሊቨርፑል የፓርማውን ጆቫኒ ሊዮንን ጨምሮ በመላው አውሮፓ ከሚገኙ በርካታ ወጣት የመሀል ተከላካዮች ሲመለከቱ ቆይተዋል። ነገር ግን የማርክ ጉይን ፍላጎት እንዳለ ነው። ክሪስታል ፓላስ ለመሸጥ ከተስማማ የተጫዋቹ የኮንትራት ውል የመጨረሻ ዓመት ላይ ስለተገባደደ የሚጠይቀው ዋጋ ቁልፍ ሊሆን እንደሚችል ፖል ጆይስ እየዘገበም ይገኛል። ይህን ተጫዋች እንግዲህ ቼልሲ እንዲሁም ደግሞ ሌሎች ክለቦች ፈላጊ ሆነው ብቅ ብሏል። ቤን ጃኮብስ እንዲሁም ደግሞ አሌክስ ክሩክ ያስነበቡን ስንመለከት ኒውካስል የአርቢ ሌፕዚጉን አጥቂ ቤንያሚን ሴስኮን ካስፈረሙ አሌክሳንደር አይዛክን ለመሸጥ ፍላጎት ከፍተኛ ይሆናል። ይህ ተጫዋች እስከ 150 ሚሊዮን ፓውንድ በትንሹም ይጠየቅበታል። አሰልጣኝ አርኔ ስሎት ከትላንትናው ጨዋታ በኋላ የሰጡትን አስተያየት ደግሞ ስንመለከት በማሸነፍ ላይ እንዲህ በማለትም ተናግሯል። በሁሉም ጨዋታዎች ላይ ብዙ የጎል እድሎችን ፈጥረን ሰባት ጎሎችን አስቆጥረናል። በመጀመሪያው አራት፣ በሁለተኛው ጨዋታ ደግሞ ሶስት። ስለዚህ ይህንን ማየታችን በጣም ደስ ይላል። በተለይ በሁለተኛው ጨዋታ በመጀመሪያው አጋማሽ ብዙ ጎል ማስቆጠር ይቻል ነበር ብዬም አስባለሁ። ይህ በጣም አስደሳች የጎል እድሎችን መፍጠር እንዲሁም ደግሞ ከሁለት ጨዋታዎች በላይ ሰባት ጎሎችን ማስቆጠር መቻሉም እጅግ በጣም ጥሩ ነው ሲሉ ነው የተናገሩ። በዚህ የውድድር ዘመን በቡድኑ የማጥቃት ሁኔታ ላይም ተጠይቀው ነበር። አዎ፣ ዲያጎ ጆታ እንዲሁም ደግሞ ሉዊስ ዲያዝን ሁለት ጥራት ያላቸው ተጫዋቾችን አጥተናል። እናም ደግሞ ነገር ግን ሁጎ ኤኪቲኬ በእርግጠኝነት ለእኛ በጣም ጥሩ ተጫዋች የሚሆን ተጫዋች ይሆናል ብለን ተስፋ እናደርጋለን። ሪዮ ንጉሞሃም በቅድመ ውድድር ዘመን ላይ ጥሩ እንቅስቃሴዎችን ያሳየ ተጫዋች ነው። በውድድር ዘመኑ የተደረጉት ሌሎች ጨዋታዎች ጥቂት የጎል እድሎችን በብዛት አግኝተናል ብዬም አስባለሁ። ዛሬ ምንም ሽንፈት አላስተናግድም፣ ስለዚህም እኔም ደስተኛ ነኝ ሲል ነው ሀሳባቸውንም የገለጹት። ነገር ግን በሁለተኛው ጨዋታ ሁለት የተቆጠረብኝ ጎሎች የሚያስፈልጉ አይደሉም። በተለይ በክሪስታል ፓላስ ላይ የተጫወትኩት ከሆነ በጠንካራ ቡድን ላይ ስለ እነዚህ አይነት ስህተቶች መስራት የለብንም። እነዚህ ነገሮች ማስተካከል አለብን። ቀጣይ የኮሚኒቲ ሺልድ ጨዋታም አለብን። እንደዚህ አይነት ስህተቶችን ማረም አለብን ሲሉ ነው መናገርም የቻሉት። በመስመር ተከላካዮች ላይ በመሻሻል ላይ ሲጠየቁ እንግዲህ በእያንዳንዱ ክፍል ውስጥ ሁልጊዜ መሻሻል ያለበት ቦታ ያለ ይመስለኛል። እንዳልኩት ጥቂት ተጫዋቾች ጨዋታዎችን ጨምረናል። እንዲሁም ደግሞ በእኔ አስተያየት ተጨማሪ የጦር መሳሪያዎች ጨምረናል። ፍሎሪያን ቪርትስ በሶስተኛው የሜዳ ክፍል ላይ ብዙ ፈጠራ ክህሎት አለው። ከትሬንት አሌክሳንደር አርኖልድ ከኋላ ብዙ የእድል ፈጠራዎችን አጥተናል። የትሬንት ክሮሶች እንዲሁም ደግሞ ሩጫዎች ማግኘት ልዩ ነበር። እኔ እንደማስበው ፍሎሪያን ቪርትስ ይህ ጥራት ያለው እንዲሁም ደግሞ ፍጹም የተለየ አቋም ያለው ተጫዋች ነው። ግን ያንን ፈጠራ የሁጎን ፍጥነት፣ የሁለቱንም የመስመር ተከላካዮች ፍጥነት ሚሎስ ኬርኬዝ እንዲሁም ደግሞ ጀርሚ ፍሪምፖንግ እንደዚህ አይነት ነገር ሊያመጡልን ይችላሉ። እንዳልኩት በሚደረጉ ነገሮች ላይ ቀጣዩን እርምጃ በማድረግ አለባቸው። ምክንያቱም ተፎካካሪዎች እንዲሆኑ ዝም ብለው ስላልተቀመጡ እንደዚህ አይነት ነገሮችን ይለውጣሉ ብዬም አስባለሁ ሲሉ አሰልጣኙ መናገርም ችሏል።